痛い痛い痛い痛い。やめてやめて。ጤና ይስጥልኝ የዳንኤል ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ወደ ዳንኤል ቻናል ስቱዲዮ ተመልሻለሁ። ዛሬ ማቀርብላችሁ ነገር ምንድን ነው? በጃፓን ውስጥ ብዙ ጊዜ ባህላዊ ማሳጆች በጣም እየተለመዱ ናቸው። በጃፓን ብቻ ሳይሆን በቅርብ ባሉ ኤዥያ አካባቢዎች። ዛሬ ማቀርብላችሁ ምንድን ነው? ሀሺ ጽቦ ይባላል። ምንድን ነው ሀሺ ጽቦ ማለት? የሰውነታችን የእግራችንን መዳፍ ውስጥ ያሉት part ኦች እንደዚህ በመነካካት ከሰውነታችን ውስጥ አካል የሚያመንን ክፍል ማወቅ እንችላለን። ራሳችን ሐኪም ቤት ሳንሄድ፣ የትም ሳንሄድ፣ በተለያዩ ቦታዎች ላይ በመሆን ራሳችን የሚሰማን የሰውነታችን የእግራችን መዳፍ እየነካካን የትኛው የሰውነታችን አካል ያመናል የሚለው ነገር የምናውቅበት ዘዴ ነው ዛሬ ማሳወቃችሁ ማለት ነው። ስለዚህ አንድ ባህላዊ ማሳጅ የሚያደርገን እኔ ስቱዲዮ ቀጥሬያለሁ፣ ይመጣል። እሱ ይሄን እየነካካ የትኛው part ኤ ታሟል፣ የትኛው የሰውነት አካሌ ጤነኛ ነው የሚለውን ነገር ይነግረኛል ማለት ነው። ከኔ ጋር ቆይታ። ሀሺትስቦ። ዛሬ በምስራቅ አካባቢ፣ በዚህ በሩቅ ምስራቅ አካባቢ ያሉትን የጤና ስነ ስርዓቱን ዛሬ ማቀርብላችሁ ማለት ነው። የእግሮቻችን መዳፎች ክፍሎች ሁሉንም የሰውነት አካላት የሚያንጸባርቁ ሲሆኑ እነዚህ አካላት በማነቃቃት በእነዚህ አካባቢዎች ያሉት የሰውነት ሁኔታ ለመፈተሽና ለመንከባከብ ይረዳናል። ይኸውም ሀሺ ጽቦ ይባላል። ማለትም እዚህ ጋር እንደምታዩት የእግራችን መዳፍ ውስጥ ነው። እነዚህ የእግራችን መዳፎች ስንነካካ እዚህ ጋር ያለው የሰውነት አካላችን ህመም ስሜት ይሰማናል ማለት ነው። ማለትም እዚህ ጋር ስንነካው ከተሰማን ህመም እዚህ ጋር ያለው የሰውነት አካላችን ታሟል ማለት ነው። እዚህ ጋር በቁጥሩ እንደምናየው በኋላ አስረዳችኋለሁ በደንብ ማለት ነው። በምስራቅ አካባቢ ከሂራኩ የሚባል ጽንሰ ሀሳብ የሰው አካል ለህይወት ጉልበት መንገድ ነው ተብሎ የሚታሰብ meridian አለው። Meridian ፍሰት ለስላሳ በሚሆንበት ጊዜ ሰውነቱ ሚዛናዊና ጤናማ ነው። ሆኖም ፍሰቱ ከተዘጋ ሚዛናዊ ያልሆነ ሲሆን ይህም ወደ ህመምና ወደ ምቾት ይመራዋል። በእግር ማሸት በግብፅ፣ በህንድ፣ በአሜሪካውያን ተወላጆች ውስጥ ይካሄድ የነበረ ቢሆንም ዘመናዊ የእግር ማሳጅ ግን በቻይና ተጀመረ። የቻይና ሐኪም ካዳ በመጽሐፉ ላይ ከውስጥ እግርና የሰውነት አካላት መካከል ያለውን አንጻራዊ ግንኙነት በአጭሩ በመጽሐፉ ገልጾታል። በጃፓንም ከ1000 በላይ መጽሐፎች በዚህ ጉዳይ ላይ ታትመዋል። በ1910 ዓመተ ምህረት በአሜሪካ የሚገኙ የሕክምና ሳይንቲስቶች ይህኑ ነገር ላይ ጥናትና ምርምር አድርገው በጣም ታዋቂ ሆኗል በዓለም ደረጃ። እንደዚሁም የዓለም ጤና ድርጅትም ለዚሁ ባህላዊ ሕክምና እውቅና ሰጥቶታል። ስለዚህ ምንድን ነው የሚለው ነገር ላይ ዛሬ አስረዳችኋለሁ ማለት ነው። ይሄኛውን የእግር ክፍሎች በመነካካት የሚሰማን ስሜት ማለት ነው። ስለዚህ አንድ ባህላዊ ማሳጅ እኔ ጋር ይመጣል። የኔን የሰውነት part ኦች እየነካካ የት ጋር እንደሚያመኝ ይነግረኛል ማለት ነው። መልካም ጊዜ። ዛሬ የኔ አንድ ባህላዊ ማሳጅ እኔ ጋር አለ፣ ይመጣል። የእግሬን part ኤን በሙሉ እየነካካ እንግዲህ ውስጤን የትኛው በሽተኛ ነው የትኛው ጤነኛ የሚለው ነገር ይነግረኛል። እናንተ በቤታችሁ ሆናችሁ ራሳችሁን ነካኩ። Okay።
気になるところとかありますか？
ስለዚህ አሁን ምንድን ነው ያለኝ? ይሄን ቁጥር ያየ እስኪ የምትፈልገውን ቁጥር ልንካልህ አለኝ። ምክንያቱም እዚህ ጋር የተዘረዘሩ አሉ የሰውነት አካላችን አንድ ቁጥር ምን እንደሆነ ማለት ነው። ስለዚህ ቁጥር መርጠህ ንገረኝ ነው ያለኝ። እስኪ ቁጥር የመረጥኩኝ እነግረዋለሁ ማለት ነው፣ የትኛውን አካሌን check ማድረግ እንደፈለግኩኝ ማለት ነው። ስለዚህ አሁን እዚህ ጋር በጣም ብዙ ነገሮች አሉ። እስኪ መጀመሪያ ዋና ዋና ነገሮችን ላስነካና 17 ጉበቴን check ላስደርግ። እስኪ ትናንትና ትንሽ ጠጥቻለሁ። እስኪ ጉበቴን check ላስደርግ። ちょっと17番。
17番。
うん。ああ、ちょっと痛いな。これ、昨日お酒飲んだから。
あ、結構食べました。
食べました。じゃあ、お腹チェックするかな。じゃあ、16番。
16番。
うん。昨日なんかちょっといろいろわかんない食べたもいっぱい食べたし。
あ、そうなんですね。なるほど。じゃあ行きます。
オッケー。あ、痛い痛い痛い痛い痛い痛い痛い。やめてやめて。痛い痛い痛い痛い痛い。
ちょっともう片っぽの足ちょっとやってみましょうよ。
いった。
わざとでしょ？痛い痛い痛い。
上の心臓とかやってます。ちょっとずらしてみます？
15ね。あ、それは OK です。私すごい
大丈夫。
綺麗な肌持っているからね。
それはちょっとどうか知らないですけど。
でも痛くないよ。
痛くない。
そう、痛くないから、そういうことでしょ。አሁን 15 ቁጥር ልቤን ነው አሁን እንግዲህ የነካኝ። ልቤ ጤነኛ ነው፣ አፍቃሪ ነው። ያው እንግዲህ ልቤ ምንም ነገር አልሆነም፣ የነካኝ ነው። አንተ ጫነኝ እንጂ አውቀህ ነው እንዴ? አያመኝም። 痛くない。なんでそんなに痛くない言ったのに。私の心きれいだよ。痛い痛い痛い痛い痛い。わざとでしょ。痛いよ。やだ。አሁን ደግሞ ሌላ ነገርまだ面白いことあったよ。ፊኛ ሽንቴን ብዙ ጊዜ ቶሎ ቶሎ ያሸናኛል እና እስኪ ፊኛን check ላድርግ። これ問題かなかお酒の問題かな。あ、痛い痛い痛い痛い痛い痛い。あ、マジマジで痛いな。これ本当に 22？
これ22ですね。
ああ、それ本当にマジで痛い。
おし膀胱が。
ああ、おしっこおしっこ。አሁን 22 ነው የፊኛዬ ቦታ ነው። አመሙኛል እና ሽንቴ መያዝ አልችልም ማለት ነው። አንዳንዴ ሽንቴ ቶሎ ቶሎ ይመጣልና የእሱ ቦታ ነው ማለት ነው እንግዲህ ፊኛ። ስለዚህ ይህንን እናንተም በያላችሁበት ነው check ማድረግ ትችላላችሁ ማለት ነው። ለምሳሌ እንዲህ ስትቀመጡ እንደዚህ ሆናችሁ ስራ ላይ ሆናችሁ እንዲህ እንደዚህ። ስለዚህ እዚህ ጋር ባለው እዚህ ጋር በሙሉ ቁጥር ስላለ በዚህኛው ቁጥር መሰረት ለምሳሌ ቁጥር 4ን ብትነኩ ቁጥር 4 እዚህ አካባቢ ነው። እሱ ስትነኩት የሚሰማችሁ የቀኝ አይን። ስለዚህ ስራ ቦታ ላይ ሆናችሁ ስትበሉ፣ ቴሌቪዥን ስታዩ ቁጭ ብላችሁ እንደዚህ እንደዚህ ማድረግ ትችላላችሁ ማለት ነው። ስለዚህ በራሳችሁ ጤና ለራሳችሁ ማወቅ ትችላላችሁ ማለት ነው። እንደዚህ እየነካካችሁ የሚሰማችሁን ቦታ ማወቅ ትችላላችሁ ማለት ነው። እኔ ግን ዋና ዋና ቦታዬን ታይቻለሁ። ምንም ችግር የለብኝም፣ ሰላም ነኝ ማለት ነው። እንግዲህ ሁላችሁንም በጣም ደስ የሚል ስለተከታተላችሁኝ፣ በየቤታችሁ ሆናችሁ ሁላችሁም ራሳችሁን ጤንነታችሁን check አድርጉ። ይሄና ይሄ ግንኙነት አለው። Bye bye።